كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون. አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب. اللهم صل على سيدنا محمد. صلوا على نبينا محمد عليه الصلاة والسلام.
መዳረሻው ኩን ብቻ ነው መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የዘዋ ሰይድ ዋትሳፕ እና ቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች ከምድር ዓለም በዘረጋ በሙሉ ከአጽናፍ እስከ አጽናፍ ድረስ كيف الصحة وكيف الأمور፣ ነገራቶች እናንተ ጋር እንዴት ናቸው? እኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ ተማም፣ فلله الحمد። ያው እንግዲህ ፍቅር expired የለውም፣ እንዲያም እንዲህም እያለ ነው። ሐቂቀተን እንግዲህ ሁሌ ልወቅሳችሁ አልፈልግም። ደስተኞች ሁኑልኝ። ልቤ ሞራሌ ብዙ ደስተኛ እንዲሆን፣ ፕሮግራሙ ላይ እንድፈጥን፣ እንድሰራ፣ እንድጓጓበት እያረጋችሁኝ አይደለም እና አንደኛው መንስኤ ይሄ ትልቁ ይሄ ነገር ይሄ ከጊዜ ውጭ ይሄኛው ነው። ያው አንዳንድ ፕሮግራሞች ልፍት ብላችሁባቸው ሰው እንደሚያደምጣቸው፣ ሀሳብ እንደሚሰጣቸው፣ እንደሚለወጥባቸው ስታውቁ ሐቂቀትን በጣም ልፋታችሁም ትጋታችሁም ወቅቱን መጠበቃችሁም ይቀጥላል። ወማዓ ከዛሊክ ደግሞ ልፍት ብላችሁ ሰርታችሁ ሐቂቀትን ሰው ሌላ መንደር ውስጥ ትልቅ ነገር የሚሰራው ሌላ መንደር ውስጥ ሲሆን ትንሽ ውስጤን ይረብሻል። ከነዚህ አንግሎች ያው ፕሮግራሙ ኢንሻአላህ documented ነው፣ ለወደፊት ለህዝብ የሚቀር ነው፣ ግድ የለም። ደግሞ ትንሽ እህትና ወንድሞች በጉጉት ይጠብቁታል፣ ለውጥ ላይ ናቸው በሚለው ሂሳብ በፍጹም ላቋረጡ አልፈልግም እንጂ እዛ ደረጃ የሚያደርስ ሞራል የሚሰብር ነገር ነውና አንድ አስቂ ነገር ፕሮግራም ብለቅ በአንድ ሰዓት ውስጥ ብዙ ልታዩ ትችላላችሁ። ሐቂቀተን ግን እየሳቃችሁም እየተማራችሁም የዲን ግንዛቤ እየወሰዳችሁም ታሪክን ውስጣችሁ እየወሰዳችሁ ለህይወታችሁ የሚጠቅመው ነገር ሲተላለፍ ግን ያን ያህል በዛ መንገድ አለመሆን ስለሚያሳዝን ትንሽ ሞራል ይሰብራል። አለአየት ያህል ዛሬ ለየት ያለ በጣም ቆንጆ ፕሮግራም ነው ማቀርብላችሁ። ትንሽም ደግሞ በጽሁፉ በሌላ ሀሳቡ ሳይሆን በጽሁፉ ትንሽ በዛ ያለ ይመስላል። ብዙ ነገሮችንም ያስተናገደ ቁም ነገርም በውስጡ የያዘ ብዙ ነገሮች አሉትና እንድትደሰቱበት ተስፋ አደርጋለሁ። እንዲሁም ደግሞ ደረሶቹ የሚል አዲስ የደረሳን ህይወት የሚቃኝ ድራማ ጀምረንላችኋል። ክፍል 1 እና ክፍል 2 እንግዲህ ተለቆላችኋል። ስለዚህ ክፍል 1 እና ክፍል 2ን ቁጥር 1 እና ቁጥር 2 ብዬ ከታች አስቀምጥላችኋለሁ። ተከታታይ ስለሚሆን ከዚህ በኋላ በዛውም ብዙ እውቀቶችን ትዝናኑበታላችሁ። እንግዲህ እንድታደምጡትና ቋሚ ተከታታይ እንድትሆኑ ስልክ ወዲሁ መልእክቴን አስተላልፋለሁኝ። በስተመጨረሻም የጮለዳማ መስጂድን ባካችሁ ከ group ኡም የገባችሁም ያልገባችሁም ጮለዳማ group ውስጥ በመግባት እሱንም ከስር አስቀምጣለሁ። በየጽሁፉ comment ላይ በመደረድራቸው መሰረት የምትፈልጉት ላይ join እያላችሁ እንድትገቡ አስቀምጣለሁና ያልነያችሁ ንያችሁን የነየታችሁ ደግሞ ኢንሻአላህ ወደ ገቢያችሁ እንድታደርጉና ያን መስጂድ ሰርተን እንድንደሰት የራሳችሁን አስተዋጽኦ እንድታደርጉ መልእክቴን አስተላልፋለሁ ከወዲሁ። በተረፈ በያላችሁበት ሰላሙን ለተመኘሁላችሁ። ይህ ፍቅር expired የለውም የክፍል 68 የምዕራፍ 7 ፕሮግራማችን ነው። አዘጋጅና ተራኪ ዶክተር ዘይኔ አብዱልባሲጥ ነኝ። መልካም ፕሮግራም።
كن فيكون كن فيكون كن فيكون كن فيكون መነሻው
ኸሊል፣ አብዱልሐይ፣ ከድርና አሕመድ ከከድር ቤት ሆነው ጨዋታቸውን ሞቅ አድርገውታል። ኸሊል አብዱልሐይን ይመለከተዋል በሐዘን ተሞልቶ። ኸሊል ሐዘኑን ማመቅ ስላልቻለ ተነሳና ወደ ውጪ ሳያስነቃ ስልኩን አንስቶ ወጣ። ከድርም የኸሊልን ሁኔታ እየተመለከተው ስለነበር ተከትሎት ወጣ። አብዱልሐይ ከአሕመድ ጋር ሞቅ ያለ ጨዋታ ይዘዋል። ኸሊል ጎንበስ ብሎ ድምፁን አፍኖ ያለቅሳል። ከድርም ኸሊል፣ ትላንት ተነጋግረን የጨረስነውን ጉዳይ እንደ አዲስ ምን ተፈጠረና ነው? ምን ሆነሃል ኸሊል አለው። ከድሮ አብዱልሐይ ዘናጭ፣ ስፖርተኛ፣ ንቁ የሆነ ልጅ ነበረ። ታታሪ፣ ታዛዥ፣ ሰዎችን አክባሪ፣ ትሁት፣ ምርጥ ጓደኛዬ ነው። የሚስኪኖች ወንድም ነበር እኮ። አሁን እንዲህ ሆኖ ሳየው አልቻልኩም። ከድሮ ወላሂ አልቻልኩም። ወንድሜ ምንድን ነው ያደረጉብኝ? በአላህ ምን ላድርግ ብሎ እንደ ሴት አንገቱን አቀርቅሮ ስቅ ብሎ ሲያለቅስ ከድርም አብዱልሐይን ያውቀው ስለነበር እሱም አልቻለም። ፊቱን አዙሮ ያለቅስ ጀመር።
ትእዛዙ አያልፍም፣ ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ።
ይህን ሁኔታቸውን በመስኮት ዙላይካ እየተከታተለች ነበር። የተጣደፈች መጣችና ኸሊል እባክህ ቀና በል፣ አውቃለሁ ይህ የትልቅነትህ ምልክት ነው። የሥጋ ወንድሙን ሰው በከዳበት ዘመን መርከዝ ኢስላም ያስተሳሰራችን ወንድማማችነት ከሥጋ ዝምድና እንደሚበልጥ አሁን አውቄያለሁ። እናንተም ትልቅ ማረጋገጫዎች ናችሁ። ቢሆንም ግን ስለ ሶብር ጥንካሬ በምትለቃቸው ደርሶችህ እኔ ጠንካራ ሆኛለሁ እና አብዱልሐይ ደግሞ አልሐምዱሊላህ በሕይወት አለ። እንደ አንድ ሙእሚን የሆነ ነገር ተፈትኗል። አንተ ጠንከር ብለህ እሱ ምንም እንዳይሰማው ማድረግ ይኖርብሃል እንጂ አንተን አይቶ ድጋሜ ምን ሆኛለሁ እንዲል አታደርገው። እሱ በጣም ጠንካራ ነው። ይህ ፈተና ተራ ሰው ላይ ቢሆን እመነኝ ራሱን ያጠፋል አሊያም ያብዳል። ከሁለቱ ጣፈንታ አይዘልም። ግን ለአንተ ሙሐባ ሲል ወይም እሱ ለሰራው በጎ ነገር ሲል ልጅም ሰጥቶታል። እሱም በሕይወት አለ። በቃ ኸሊል አለችው። ኸሊል የልጅቱን ብስለትና ጥንካሬ ለማድነቅ ያህል ቀና ብሎ አንዴ በዓይኑ ተመልክቶ አንገቱን በመነቅነቅ በሐሳቧ መስማማቱን አሳወቃትና ወደ ከድር ሄዶ በቃ ከድሮ የሞት አስመሰልከው እኮ ብሎ እሱን እያጽናና ወደ ቤት ተያይዘው በአዲስ መንፈስ ገቡ።
ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ በላይ መሪ ኃይል።
የነ ሂባ ግቢ በጣም ተውቧል። ቁርአን ሞቅ ተደርጎ ተከፍተዋል። ታዳሚዎች ሁሉ እየገቡ ነው። እንኳን ደስ አላችሁ እያሉ ይገባሉ። መድረኩ በጣም ተውቦ ተሰርቷል። ሙሐመድ ነስረዲን ለሴቶቹም ለወንዶቹ ምን እንደሚያስፈልግ እየተዘዋወረ ይጠይቃል። ሂባም ተውባ ከላይ ወደ ታች ደበቅ ብላ ትመለከታለች። ውስጧ በሐሴት ተሞልቷል። እጇን ዘርጋ አድርጋ ያ ረቢ ለከል ሐምድ ሐምደን ከሲረን ጠይበን ሙባረክን ፊህ አለችና አይ ኸሊልና አብዱልሐይ ለዚች ቀን ቢታደሙ ደስ ይለኝ ነበር ብላ በማሰብ ጀመረች።
ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን፣ ኩን ፈየኩን፣ ጣዓቲላህ ኩሉ የኩን። ኩን ፈየኩን፣ ኩን ፈየኩን፣ የአላህ ትእዛዝ ሁሉም ቢሆን።
የእነማማ ዙቤዳ ግቢ በኃይል ተቆረቆረ። እማማ ኸዲጀቱ ማን ነው መጣሁ እያሉ የግቢውን በር ሄደው ከፈቱት። አቤት አሉ። ኸሊል አሕመድን ፈልጌ ነበር አለ። እሱ ለጊዜ የለም፣ ምን ልታዘዝ አሉት። እርስዎ ለኸሊል ምንድን ናቸው አለ። እናቱ ነኝ አሉ ኮራ ብለው። ቤቱን ለትንሽ ጊዜ እንድትኖሩበት የፈቀደላችሁ የቤቱ ባለቤት አቶ ኡስማን በተደጋጋሚ እንድትወጡ ቢጠይቃችሁ ምላሽ ባለመስጠታችሁ በዚህ ሳምንት ውስጥ እንድትወጡ ታዟል። ወረቀቱን ለሚመለከተው ሰው አድርሱልኝ ብሎ ወረቀቱን በእጃቸው ሰጥቷቸው ከፖሊስ መኪና ገብቶ ሄደ።
ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን፣ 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 ኩን ፈየኩን። መነሻው መዳረሻው
የመኪና ክላክስ ሰፈሩን ቀወጠው። ፊልሰንም ወደ ሂባ ክፍል እየተቻኮለች ገባችን። ሂበቲ ዘግየሁብሽ አይደል የኔ ቆንጆ አለቻት። ሂባም ውይ ውዴ ዋና መምጣትሽ ነው ብላ እየተሳሳሙ ሳለ የመኪናው ክላክስ እየቀረበ መጣ። ፊልሰንም ደረሱ እንዴ ብላ ብቅ አለች በመስኮቱ።
የአላህ ስልጣን ሀያልነት ኩን ፈየኩን፣ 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው።
እሺ አሁን ፋሩቅን እንዴት አድርገን መውሰድ እንደምንችል ብቻ እናስብበት አለ ኸሊል። አብዱልሐይም አሁን ፋሩቄ ከሁሉም ሰው በተሻለ የሚቀርበው እኔ ነው። አባቱ ስለመሆኔ ማረጋገጫም አለ። ጉዳዩን በፍርድ ቤት ብንሞክረውና ለእኔ ፍቃድ ከሰጡኝ ምንም ጊዜ ሳልፈጅ ይዤው አገር እገባለሁ አለ። ከድርም አገሩን እንደኛ አገር በገራግር መልኩ አታስቡት። ገሌ የነገሌ ልጅ ነው፣ ምናምን ብሎ በበጎነት የሚመሰካከሩ አይነት ነገር አድርጋችሁም አታስቡት። ግን በዚህች ዓለም ውስጥ በሐቅ፣ በዱዓ፣ በጥረትና በትውውቅ የማይሰራ ነገር የለም። መፍትሄ እንፈልጋለን። የሕግ ባለሙያዎችንም የምናሸንፍበትን መንገድ አመቻቻለሁ አለ። ዙሌይካም በጭንቀታቸው ውስጥ በመጨነቋ አብሽሩ፣ እናንተ የቻላችሁትን ያህል ሞክሩ፣ ቀሪው የአላህ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ከዛች ትንሽ መንደር አንስቶ ከማያውቁት ግዙፍና ከሰለጠነች ከተማ ሚስር ከዛም ቤተ መንግስት ውስጥ አስገብቶ እንደ ራሳቸው ቤት እንዲቆጥሩት አደረገ። ያ ማለት ሕጉና አገሩ ቢከብድም አገር የማንም አይደለችም፣ የአላህና የምርጥ ባሮቹ ናት፣ አታስቡ ብላ የፈራ ልባቸውን አነሳሳችላቸው። አብዱልሐይ ቀና ብሎ እውነት ነው፣ እውነትም የዩሱፍ ወዳጅ ነሽ፣ በተገቢው ጊዜ ተጠቅመሸዋል አላት አብዱልሐይ። በቃ ሀቢቢ ለፋሩቄ እንድትመለስለት አንድ ጊዜ ከላይኛው ክፍል ቁርአን እንቅራለህና ወደ ቤት ትሄዳለህ፣ ሰሞኑ እየተመላለስክ እንገናኛለን አለው ኸሊል። በዚህ ተስማምተው ወደ ፎቅ ወጡ። ከጎኑ ከበቡና ሱረቱል ጅን፣ አያተል ኩርሲይ፣ ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱል ናስን ከቀሩለት በኋላ በሱረቱል ኢስራ 81 ላይ ኸሊል እንዲህ ሲል መቅራት ጀመረ። أعوذ بالله من الشيطان الرجيم. وقل جاء الحق وزهق الباطل إن الباطل كان زهوقا. وننزل من القرآن ما هو شفاء ورحمة ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا. በል እውነት መጣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና። ከቁርአንም ለምእመናን መድኃኒትና እዝነት የሆነን እናወርዳለን፣ በዳዮችንም ከሳራን እንጂ ሌላ አይጨምርላቸውም የሚለውን የቁርአን አያ መቅራት ሲጀምር ተውኝ፣ አቃጠላችሁኝ፣ በቃ ወጣለሁ ይል ጀመር። ከድርም ተናዶ እኽሩጅ ዐዱወላህ፣ ውጣ አንተ የአላህ ጥላት ይል ጀመር በንዴት። ማነህ አንተ ሲሉት እወጣለሁ አለ። ማነህ ተናገር አሉት እና መቅራታቸውን ሲቀጥሉ መነናት ያዘዘችኝ ሲል ምን አድርግ ብላ በነፍስ አባቷ በኩል ነው የተላኩት። ሱዛናንና እሱን እንዳጣላ እሱን ደሙን እየጠባሁ ቀስ በቀስ እንድገለው ነው የታዘዝኩት አለ። አንተ ምን አይነት አቅም አለህና ነው የምትታዘዘው? እኽሩጅ ዐዱወላህ ይል ጀመር። አሁንም ከድር እንድትወጣ አንፈልግም፣ እዚሁ ትቃጠላለህ፣ ሙት ቢኢዝኒላህ ብሎ ኸሊል አሁንም መቅራቱን ቀጠለ። እባካችሁ ተውኝ፣ እባካችሁ ላልመለስ ልወጣ፣ እንደውም እኔ እነሱ ላይ ሄጄ ልስፈርባቸው፣ የእናንተን ግን መቋቋም አልችልም ይል ጀመር። እሱም ራሱ እየቀራ አድክሞኛል፣ አልቻልኩም አሁንስ አለ።
كن فيكون طاعة الله كل يكون كن فيكون።
ኸሊልም ያለ አግባብ ከተቀራ ከሰውነቱ ውስጥ ቁርአን አቃጥሎት ሊሞት ይችላል። ውጣም ተብሎ አይገደድም። ሳይቃጠል ሳይሰማው ከወጣ ደግሞ ተመልሶ ሊይዘው ይችላል። ዝም ብሎ መቅራቱ ጥሩ ነው አለ ኸሊል። ወይም ያለ አግባብ በግለት ከተቀራበት ጅኑ ከውስጡ ሊሞት ይችላል። ያ ደግሞ ባይጎዳውም ግን ጥሩ ስሜት አይሰማውም። የምንቀራውን አያ ለይተን ብናቅ ጥሩ ነው አለና ቁርአኑን ቀዝቀዝ አድርጎ መቅራት ጀመረ። እወጣለሁ እወጣለሁ ሲል እንዴት ነው የተደረገው ሲህሩ አለ ኸድር።
ካልጋቸው ከፍራሹ ጋር አብሮ ተሰፍቶ በጨርቅ የተቋጠረ ነው አለ።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አብዱልሐይ ከሰመመኑ ተመለሰ። አይኑንም ገለጠና ቀና ብሎ ያያቸው ጀመር። ሀቢቢ እንዴት ነህ አሁን አለው። አልሐምዱሊላህ በጣም ደህና ነኝ። ብዙ ነገር እንደለቀቀኝ እየተሰማኝ ነው። ቅልል ብሎኛል አለ። በቃ ዛሬ ባትሄድ የተሻለ ነው። ድካም ይሰማሃል። ከኛው ጋር ሁን ፋሩቄ፣ ከኛው ጋር ሁን ፋሩቄ፣ ሌላ ሰው ጋር ማደር የማይከብደው ከሆነ አለው ከድር። ያው እኔን ሲያገኝ ደስ ይለዋል እንጂ ችግር የለበትም። ሞግዚትም ተቀጥሮለታል። ሁሉንም በመጠኑ ይቀርባል አለ። በቃ ሀቢቢ እየተጫወትን እንደር፣ አስፈላጊ ከሆነ ነገም እዚሁ ትሆናለህ አለው። ኢንሻአላህ አለ። ትንሽ ቆየና አብዱልሐይም ኸሊሉ ግን እኔና አንተ ብቻ ሆነን ቁርአን እየቀራን ብዙ ሲህር ብዙ ቡዳና ጅን ከሰዎች አላስለቀቅን ነበር አለው። አዎ አልሐምዱሊላህ፣ ያኔማ ሰዎች እየበዙ መምጣት ጀመሩ። ኡስታዛችን ናቸው። በቃችሁ እናንተ ገና ልጆች ናችሁ፣ ስራ አስፈቷችኋል፣ ገና አልደረሳችሁም። ለዚህ ይህን ነገር ለትላልቆች አስተላልፉ እንጂ ከዚህ በኋላ ለማንም ቀርተዋል የሚባል ነገር ብሰማ ከመርከዝ አባራችኋለሁ ብለውንም ነበር ለኛ ሲሉ አለው። አዎ ያን ባያደርጉ ኖሮ ሙሉ የሥራ ፊልዳችን ያን ሩቃ መቅራት ሆኖ ይቀር ነበር ብዬ አስባለሁ። ከዛም እንደዛው ሳይሆን ሊላህ ብለን የምንቀራው ቀርቶ ወደ ቢዝነስ ቀይረነው በፍጥነት ሰው እንደምናሽረው ሁሉ ላይሻልልን ይችል ነበረ ከሊላህ ስንወጣ። ግን አሁን ላይ እኔ ለራሴ መሆን አልቻልኩም አለው። ኸሊልም አይ ለራስህ መሆን አቅቶ አይደለም እኮ ሀቢቢ፣ ሲጀመር አንተ ነህ እየቀረህ ያዳከምከው እንጂ የተደረገው ሲህር በጣም ከባድ ነበር። በዛ ላይ ብቻህን ስለሆንክ ከዛ ቀስ በቀስ ነው የተቆጣጠረህ እንጂ በአንድ ጊዜ ሊቆጣጠርህ እንኳን አልቻለም የኔ ጀግና አለው።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው
አሕመድ በተዘጋጀለት መድረክ ከጓደኞቹ ጋር ተቀመጠ። ሁሉንም የታደሙትን ሰዎች ባለበት ሆኖ ፈገግ እያለ አየር ላይ ሰላም ይላል። ፊልሰንም በመስኮት ብቅ ብላ ማሻ አላህ አህመድ እንዲህ ያምርበታል ማለት ነው አለች። ፕሮግራም መሪ ወደ መድረክ ወጣና የተጋበዙ እንግዶችን ካመሰገነ በኋላ ወንድማችን አህመድ ሞሮኮ በተደረገው የሐፊዞች የ3 ወር ትውውቅና የልምድ ልውውጥ ላይ የቁርአን ውድድር አሸንፎ የአንደኛነት ደረጃን በመያዝ አይደለም ሙስሊሞችን ኢትዮጵያውያን ያኩርቶናልና ሐቂቀተን በጣም ደስ ብሎናል። እንኳን ደስ አላችሁ፣ አላሁ አክበር ሲል በተክቢራ ግቢው ተቀወጠ።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው አንድን ነገር።
አህመድ ወደ መድረክ ተጋበዝና ወጣ። በመጀመሪያ ምድር ሰማይንና በውስጡ ለኸለቃቸው መክሉቆች ምስጋና ለኻሊቁ ይሁንልኝ። እናም ይህን የቁርአን ውድድር እንድሳተፍ ጉዳዩን ሳሳውቃቸው በደስታ ላገዙኝ አቶ ነስረዲን፣ ሂባ ነስረዲንና ሙሐመድ ነስረዲንን አመሰግናለሁ። እዚህም እኔን ለመቀበል ለመጣችሁ አባቶች፣ እናቶች፣ ወንድሞቼ፣ እናቶቼ አመሰግናለሁ። የቁርአንን ሐቅ ከሚወጡ ሐፊዞችና አሁን በሰዎች ሚዛን የአንደኝነትን ደረጃ እንዳገኘ ሁሉ ከአላህም ዘንድ ያን ደረጃ እንዳገኝ አላህ አድርገው። ነገ በዛ የፍርድ ቀንም ቁርአን ጠበቃ ከሚቆምባቸው ሳይሆን ጠበቃ ከሚቆምላቸው እንዲያደርገኝ ዱዓ አድርጉልኝ። በስተመጨረሻ ከታዘብኩትና የኮራሁበትን ነገር ቢኖር እስልምናን ነው። የተለየ ቀለም የያዘ ሰው ቢኖርም ቋንቋችንና አገራችን ፍጹም ቢለያይም ቁርአንና ሶላት ያን ሁሉ ህዝብ አንድ አድርጎን ቆይቷል። የሙእሚኖች ልብ እውነትም የተያያዘ ነው። እባካችሁ በትንሽ አቋማችን ብንለያይም ግን አንድ በሚያደርገን ነገር እንኳን እንዋደድ። በመሃላችን ጥላቻ አይኑር። በመሃላችን የሌላ ሃይማኖት ተከታይ እኛን እንዲዳኙንና እንዲሳለቁብን እድሉን ፈጽሞ አንስጣቸው። አመሰግናለሁ ብሎ ወረደ። ሁሉም ልቡ ተነክቶ በጭብጨባና በተክቢራ እስኪወርድ ድረስ አጀቡት።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለ።
ብስምላህ ክብራትና ክብራን ወደ ዶክተር ዘኔት ቲዩብ ይዟ ሴድ አባሎች እህቶችና ወንድሞች እንዴት ናችሁ? كيف الصحة كيف الأمور ከክፍል 68 ከምዕራፍ 7 ፕሮግራማችን ከፍቅር expired የለም ተመልሰን መጥተናል። እንዴት አያችሁት? ሐቂቀተን ብዙ የምታዝኑበት፣ የምትደሰቱበት፣ ግንዛቤ የምትወስዱበትና የምትፈጥሩበት የተለያዩ ነገሮችን እንዳገኛችሁ ተስፋ አድርጋለሁ። እንግዲህ በአንድ ሰው ላይ የተለያዩ ነገሮች ሊስተናገዱ ይችላሉ። ሲሒር፣ ቡዳ፣ አይንናስ፣ ጂን የተለያዩ ጉዳዮች ሊይዙ ይችላሉ እና በዚህ አጋጣሚ ያው ጅን ያለውን ነገር ስለሚያውቅ ሊናገር እንደሚችል ብዙ ነገሮችን እና እንዲሁም ጅን ወይም ሲሕር የሚባለው ነገር ደግሞ ሲቀራበትም በዚህ አጋጣሚ ቂራአቱ ድብልቅልቅ ያልሆነ መጠን ከሌለው ልክ አንድ መድኃኒት ለሰውየው ሁለት ክኒን ከዚህ ሰዓት እስከዚህ ሰዓት በቀን 3 ጊዜ ከምግብ በኋላ ከምግብ በፊት ብላ ተብሎ ትዕዛዝ እንደሚታዘዘው ሁሉ አራት ክኒን አድርጎ ሁለት ክኒን የተባለ ወይ ሶስት ክኒን አድርጎ ቢወስደው ጉዳት እንደሚደርስበት ሁሉ ልክ እንደዚሁ ቁርአንም ሲቀራ መጠን ሊኖረው እንደሚገባ፣ ከአቅሙ በላይ ከሆነ ቁርአን የማቃጠል ኃይል ስላለው ውስጡን ያቃጥለውና ሳይወጣ በፊት even ጅኑን ሊገለው እንደሚችል ውስጥ ላይ፣ ያ ደግሞ ለሰውየው ትንሽ ውስጡ ላይ ሊከብደው እንደሚችል፣ ግን ቁርአን ከማቃጠል ወደ ኋላ እንደማይል እና ጠንካራ ሰዎችን ሲያገኝ ወይም ሊላህ ብሎ የሚቀሩ ወንድማማቾችን ሲያገኝ ደግሞ የመልቀቅ እድሉ ፈጣን እንደሆነ እናያለንና አሁን በቢዝነስ የተከፈሉ ሰዎች ሐራም ይሆንባቸዋል ሳይሆን at least ግን ሲመጣ ግን ወንድማቸውን ሽፋዑ እንዲያገኝ ወንድሙ እንዲሻለው ለሙስሊም ወንድሙ ዱዓ የሚያደርገው ነው ወይስ ደግሞ ቢዝነሱን እያሰበ የሚቀራው ነው አላህ ዘንድም አጅር ያለው? ሁለተኛ ቶሎስ የሚለቀው ኢኽላስ ያለው የትኛው ነው የሚለውን ጉዳይ ደግሞ ማሰብ ያስፈልጋልና ብዙ የሚገርማችሁ አሁን የሩቃ ቤቶች ድሮ ሩቃ ሳይጀምሩ በሰፈር ነበር ቁርአን መቅራት የሚጀምሩትና እውቅናን ሲያገኙ ነው መርከዞችን የከፈቱት። ማን ነው የሩቃ ቤቶችን ማለት ነውና ከዛ በፊት ግን በግላቸው ሲቀሩ ወላሂ አልዓዚም አንድ ከባድ የሚባል ሲህር በ10 ደቂቃ ውስጥ፣ በ15 ደቂቃና በ30 ደቂቃ ውስጥ የማስለቀቅ አቅም ነበራቸው። አሁን ላይ ግን ሐቂቀተን ለሳምንት ለ15 ቀን አንድ ሰው ይቀጠራል እየተመላለሰ ማለት ነውና የመልቀቅ probability ው አናሳ ነው። ለምን ሊላህ ብሎ መቅራትና ለቢዝነስ ብሎ መቅራት በጣም ስለሚለያዩ ማለት ነው። እና አላህም ያለውን ሀይባ ምላሳቸው ላይ የነበረውን powerful የሆነ የቁርአን አቀራርና የተሰጣቸው እኽላስና ተቅዋ ሲነሳ በዛው ልክ ሸይጣንና ጂኒ የመፍራት እድሉ በዛው ልክ ያንሳል ማለት ነው። እና ምንም ቢሆን ደግሞ ቁርአን ስለሆነ ለቁርአን ክብር ሲል ይወጣል ማለት ነው። እና على أي حال አላህ ከማይለክፋቸው እንዲህ አይነት ነገር ያድርገን። ከሆነም ደግሞ አላህ ደግሞ ምላሳችን ላይ ሽፋ የሚባለውን ነገር አድርጎልን ለሰዎቹ በምንቀራበት ሰዓት የማይዳን አቅሙን አላህ ይወፍቀን። እንግዲህ ያው ደግሞ ቁርአን በየሰዓቱ የምንቀራቸው ቁርአኖች ደግሞ ረሱል ላ ሰለም ተናግረዋል። አደራችሁን በሁለት ሽፋ መድኃኒቶች መካከል ያለው እንዳትረሱ አሉ። ማርና ቁርአን ናቸው አሉ የኔ ሽፋ ረሱል ላ ሰለም መድኃኒቶችና ለዚህ ሁልጊዜ የምናረጋቸው ላለመያዝ ምክንያት ናቸው። ከተያዘ እንኳ ሰውየው ራሱ እያዳከመ በራሱ ጊዜ ያወጣዋል ማለት ነው። እና እንዲህ አይነት ነገሮች አሉ። ከዚህ ነገር አላህ ይጠብቀን፣ ከማድረግም ከመደረግም አላህ ይጠብቀን። ያዕቆብያ መቲን በዱዓችሁ እንድትበረቱልኝ ነው። ከዛ ውጪ በጣም ደስ የሚለው እንግዲህ ሂባና መሐመድ ነስረዲን ባደረጉት የአህመድ የቁርአን ውድድር እንዲሳተፍ ባደረጉት ጥረት ምክንያት አሸናፊ ሆኖ መጥቶ ደስ የሚል ነገር አድርጓል። ጥሩ ዝግጅት አድርጓል። አድርገውለት ጠብቀውታል፣ ውስጡን አስደስተውታል እና በጣም ደስ የሚሉ ነገሮችን ማስተናገድ ችለናል። እሱም ያስተላልፈው መልእክት አለ። ባካችሁን የሁለት ነገር አስደስቶኛል በህይወቴ። ከዛ 3 ወር በምንቆይበት ሰዓት ላይ ከብዙ ሰዎች ጋር ተሳትፍ ያለው በቋንቋ በመልክ የምንለያይ ሰዎች ግን ቁርአን ሶላት አንድ አድርጎን ሙእሚኖች ሆነን ከርመናል። በፍቅር ተያይዘን ተሳስረናል። ግን በዚህ ውስጥ ሆነን ባካችሁን ራሳችን አሳልፈን ሙእሚን ላልሆነ ሰው እንዲዳኙን እድሉን አንስጥ፣ አንጣላ፣ አንበጫጨቅ፣ አይጠቅሙንም በመሃል መግባታቸው የሚል ሀሳቦችን እና የሙእሚኖችን በጣም የሰፋ ልዩነታችንን አጥብበን አንድ የሚያደርጉን ነገሮች ላይ እንኳን በፍቅር እንኖር የሚል ቆንጆ ሀሳቦችን ነው እንግዲህ ያነሳልን ማለት ነው። ሐቂቀተን ደስ የሚል ፕሮግራም እንደነበር ተስፋ አደርጋለሁኝ። እንግዲህ ፍቅር expired የለውም ለዛሬ ይህን ይመስላል። Comment ላይ ያስቀመጥኩላችሁን በማንበብ ከታች ከላይ ሆናችሁ ወደምትፈልጉት እንድትቀላቀሉና ደረሶቹ የሚለውን አዲስ መዝናኛ ድራማም እንድትመለከቱ ከወዲሁ መልእክቴን እያስተላለፍኩ፣ እንዲሁም ይህን ፕሮግራም share በማድረግና ዶክተር ዘይኔ ቲዩብ subscribe ኡ በፍጥነት ጨምሮ በቅርቡ 100,000 እንድንገባ የራሳችሁን ጥረት እንድታደርጉ ከወዲሁ መልእክቴን አስተላልፍላችኋለሁ። እኔ ዶክተር ዘይኔ አብዱልባሲጥ ነኝ። ሰናይ ፕሮግራም وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
ሁሉም ቢሆን كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، طاعة الله كل يكون، فيكون.